የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ከዩናይትድ ጋር የሚለያዩበት ጊዜ የቀረበ ይመስላል ሲሉ በርካታ መገናኛ ብዙሃን እየዘገቡ ነው። ሩበን አሞሪምም በማንቸስተር ዩናይትድ ስለሚኖራቸው ቆይታ አጠር ያለ ፍንጭ ሰጥተዋል። ማንቸስተር ዩናይትድ ትላንትና እጅግ ባልተጠበቀ ሁኔታ ከተሸነፈ በኋላ ሩበን አሞሪም ከዩናይትድ ጋር ይለያያሉ ወይ የሚለው ጥያቄ ከፍ ያለ ሲሆን ዛሬ እንግዲህ በጣም ወሳኝ መረጃዎች ተሰምተዋል። ስለሱ የምነግራችሁ ነገር ይኖራል። እንደዚሁም የአውሮፓ ሻምፒዮንስ ሊግ ድልድል ዛሬ ምሽት 1 ሰዓት ላይ በሞናኮ ይወጣል። አርሰናል ከማን ጋር ይገናኛል የሚለው የበርካቶችን ትኩረት የሳበ ነው። ታዲያ አርሰናል ከነማን ጋር እንደሚገናኝ እንግዲህ ታውቋል። እሱንም የምነግራችሁ ይሆናል። በሌላ በኩል ማንቸስተር ዩናይትድ በቀጣይ የሚያደርጋቸው የፕሪሚየር ሊግ ጨዋታዎች እጅግ በጣም ከባድ በመሆናቸው የሩበን አሞሪም እህል ውሃ ያበቃለት ይመስላል ሲሉ ተንታኞች እየተናገሩ ይገኛሉ። እንደምናችሁ ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። ይህ ሁለተኛው ቻናላችን የሁሉንም ክለቦች መረጃ በየዕለቱ እጅግ በአማረ መልኩ ወደ እናንተ የሚያደርሰው ቻናላችን ነው። Subscribe በማድረግና ቤተሰብ በመሆን እንድትቀላቀሉ በአክብሮት እየጋበዝኩኝ በቀጥታ ወደ መረጃዎቹ ነው መወስዳችሁ። ትላንትና ምሽት እንግዲህ በእግር ኳስ ዓለም ያው እጅግ ያልተጠበቀ ነገር ተከስቷል። ይህም ደግሞ ማንቸስተር ዩናይትድ በእንግሊዝ የእግር ኳስ እርከን አራተኛ ዲቪዚዮን ላይ የሚገኝ ቡድን አሸንፎት ከካራባኦ ካፕ ውጪ መሆኑ እንግዲህ በጣም የማይታመንና ዛሬ ጠዋት የመላው አውሮፓ የሚገኙ የስፖርት ጋዜጦች ፊት ለፊት ርዕስ ሆኖ የወጣ ጉዳይ ነው። በዚህም እንግዲህ አሰልጣኝ ሩበን አሞሪም ከፍተኛ ጫና ውስጥ እንደገቡ እየተነገረ ይገኛል። ሩበን አሞሪም በቀጣይ ደህና ውጤት ካላመጡ ከዩናይትድ ጋር ሊለያዩ የሚችሉበት እድል እየሰፋ እንደመጣ እንግዲህ ለማንቸስተር ዩናይትድ በጣም ቅርብ የሚባሉ የመገናኛ ብዙሃን እየዘገቡ ይገኛሉ። እንደምታውቁት ማንቸስተር ዩናይትድ ከአርሰናል ጋር በፕሪሚየር ሊጉ የመጀመሪያ ጨዋታ 1-0 ቢሸነፍም በጣም አስደናቂ አቋማቸውን በማሳየታቸው ብዙ ተንታኞች፣ የዩናይትድ ደጋፊዎች፣ አመራሮች በዩናይትድ አቋም ደስተኛ እንደሆኑና ጥሩ ተስፋ እንደታያቸው ሲናገሩ ነበረም። ነገር ግን በሳምንቱ በፉልሃም አቻ ወይም ነጥብ ሲጥል ያሳየው ደካማ አቋም እንደዚሁም ደግሞ ትላንትና ባልተጠበቀ ሁኔታ በግሪምስቢ ታውን እንግዲህ ያሳየው ያልተገባ አቋምና የወደቀበት መንገድ በርካታ የማንቸስተር ዩናይትድ አመራሮች በአሰልጣኝ ሩበን አሞሪም ታክቲክ ላይ ጥያቄ እንዲያነሱ አድርጓል ማለት ነው። በተለይም ሩበን አሞሪም ይህ የ3-4-2-1 ወይም ደግሞ የ3-4-3 አሰላለፋቸው ለማንቸስተር ዩናይትድ ይሆናሉ የሚሉ ጥያቄዎች በብዙዎች ዘንድ እንዲነሳ እያደረገ ነው የሚገኘው። በነገራችን ላይ ትላንትና ማንቸስተር ዩናይትድን የጣለው ቡድን ከማንቸስተር ዩናይትድ ጋር በፍጹም ሊወዳደር የማይችል ቡድን ነው። አንድ አስገራሚ ቁጥራዊ መረጃ ልንገራችሁ። ሁለቱ ቡድኖች ትላንትና ይዘውት የገቡት ቋሚ 11 የተጫዋቾች ዋጋ የዩናይትድ 320 ሚሊዮን ዩሮ ነው። ትላንትና በቋሚ አሰላለፍ ዩናይትድ ይዞት የገባው የ11 ተጫዋቾች ዋጋ ማለት ነው። በተቃራኒው የግሪምስቢ ታውን ቡድን ደግሞ ቋሚ አሰላለፍ 1.87 ሚሊዮን ዩሮ ብቻ ነው የሚያወጣው። የዩናይትድ 320 ሚሊዮን ዩሮ፣ የነዛ ደግሞ የግሪምስቢ ታውን ማለት ነው ወደ 1.87 ሚሊዮን ዩሮ አካባቢ ወጪ ብቻ ያለው ቡድን ነው ዩናይትድን ያሸነፈው። በትላንትናው ዕለት የካራባኦ ካፕ ያደረጉ ሁሉም የፕሪሚየር ሊግ ቡድኖች አሸንፈዋል። ኤቨርተን 2-0 አሸንፈዋል። ፉላም 2-0 አሸንፈዋል። እንደዚሁም ብራይተንም ከሜዳው ውጭ ተጉዞ ኦክስፎርድ ዩናይትድን 6-0 አሸንፏል። ዩናይትድ ብቻ ነው በግሪምስቢ እንግዲህ 12-11 በሆነ የፍጹም ቅጣት ምት የተሸነፈው። በፍጹም ቅጣት ምት ደግሞ ታዲያ አንድሬ ኦናና እጅግ በጣም በብዙዎች ዘንድ ጥያቄ እንዲነሳበት ሆኗል። ከ13 የተመታበት ፍጹም ቅጣት ማዳን የቻለው አንዱን ብቻ ነው። የነዛ በረኛም አንድ ኳስ አድኗል። የማንቸስተር ዩናይትድ አዳዲስ ፈራሚዎች ማቴዎስ ኩና እና ብሪያን ምቤሞ ፍጹም ቅጣት ምት መሳታቸው ደግሞ ለዩናይትድ ሌላ ራስ ምታት ነው። እነዚህ ሁለት ተጫዋቾች ፍጹም ቅጣት ምት በመሳታቸው ከፍተኛ የሆነ የስነ ልቦና ጫና ሊደርስባቸው ይችላል የሚል እንግዲህ ስጋት በማንቸስተር ዩናይትድ ዘንድ አይሏል። ዩናይትድ ታዲያ ሩበን አሞሪም ከጨዋታው በኋላ በዩናይትድ የመቆየት ነገርህ እንዴት ነው ተብሎ ሲጠየቁ ሩበን አሞሪም አላውቅም፣ በማንቸስተር ዩናይትድ የመቆየቴን ነገር የምንወስነው ከበርንሌው ጨዋታ በኋላ ነው ብለዋል። ቀጣይ እንደምታውቁት ማንቸስተር ዩናይትድ ከበርንሌ ነው በፕሪሚየር ሊጉ የሚገናኘው። ከሱ ጨዋታ በኋላ ወደፊት ቆይታዬን እንነጋገርበታለን ሲል ሩበን አሞሪም ከዩናይትድ ጋር ሊለያይ የሚችልበት means እንዳለ እንግዲህ ፍንጭ ሰጥቷል ማለት ነው። የቀጣይ የማንቸስተር ዩናይትድ ጨዋታዎች በጣም በጣም ከባባድ ናቸው። ከማን ከማን ጋር እንደሚገናኝ ልንገራችሁ። ከበርንሌው ጨዋታ በኋላ international break አለ። ከዛ መልስ ማንቸስተር ዩናይትድ ከሜዳው ውጪ ተጉዞ የፔፕ ጋርዲዮላውን ሰራዊት ማንቸስተር ሲቲን በኢትሃድ ያስተናግዳል። ከማንቸስተር ሲቲ ቀጥሎ እጅግ አስደናቂ አቋም እያሳየ የሚገኘው የኤንዞ ማሬስካውን ቸልሲን ነው የሚገጥመው። ከዛ ከብሬንፎርድና ሰንደርላንድ ከተጫወተ በኋላ ወደ አንፊልድ ተጉዞ ሊቨርፑልን ይገጥማል። ከሊቨርፑል በኋላ ብራይተን አለ። ከብራይተን ቀጥሎ ኖቲንግሃም ፎረስት አለ። ከኖቲንግሃም ፎረስት ቀጥሎ ባለፈው ዓመት ከአራት ጊዜ አካባቢ እንደውም ዩሮፓ ሊግ ያሸነፈውን ቶተንሃምን ይገጥማል። ስለዚህ የዩናይትድ ቀጣይ ጨዋታዎች የአሰልጣኝ ሩበን አሞሪም የማንቸስተር ዩናይትድ ቆይታቸውን ይወስናሉ ተብሎ ይጠበቃል። ለሩበን አሞሪም ከፍተኛ የሆነ እንግዲህ አስቸጋሪና ከባድ ወቅት እየመጣ እንደሆነ ይታመናል። ከነዚህ ስንት ነጥብ ያገኛሉ? ከሲቲ፣ ከቼልሲ፣ ከሊቨርፑል፣ ከቶተንሃም፣ ከኖቲንግሃም ፎረስት፣ ከብራይተን ከባድ ፍጥጫ ይጠብቃቸዋል። እነዚህ ጨዋታዎች ታዲያ የሩበን አሞሪም የቀጣይ የማንቸስተር ዩናይትድ ቆይታቸውን ይወስናል ተብሎ ነው የሚጠበቀው ማለት ነው። በሌላ መረጃ ዛሬ ምሽት 1 ሰዓት በፈረንሳይዋ ከተማ ሞናኮ የአውሮፓ ሻምፒዮንስ ሊግ ድልድል ይፋ ይደረጋል። በፈረንሳይዋ ሞናኮ እንግዲህ ምሽት 1 ሰዓት ወይም ደግሞ ከ12 ሰዓት ጀምሮ ነው ፕሮግራሙ የሚጀምረው። ከ1 ሰዓት ጀምሮ ደግሞ የዘንድሮ የ group stage ወይም ደግሞ በ group የሚገናኙት እጣ ድልድል ይፋ ይሆናል ማለት ነው። አርሰናል እንግዲህ የሚያገኛቸው ቡድኖች ተለይተው ታውቀዋል። አሁን ከምነግራችሁ ቡድኖች አርሰናል ከሁለቱ ጋር ግዴታ ይገናኛል። እነማን ናቸው ካላችሁኝ አርሰናል ከሪያል ማድሪድ ወይም ከባርሴሎና አሊያም ከባየር ሙኒክ እንደዚሁም ከቦሩሲያ ዶርትመንድ እንደዚሁም ከፈረንሳዩ ክለብ ፓሪስ ሳን ዠርሜን እና ከጣሊያኑ ክለብ ኢንተር ሚላን ከነዚህ ከጠቀስኩላቸው ስድስት ክለቦች ከሁለቱ ጋር ግዴታ ይገናኛል። ምክንያቱም እነዚህ የሚገኙት በ potential በ pot one ላይ ነው የሚገኙት። አርሰናል ደግሞ በ pot two ላይ ነው የሚገኘው። ስለዚህ ከነዚህ ስድስት ክለቦች ጋር ከሁለቱ ጋር ይገናኛል ግዴታ ማለት ነው። ሪያል ማድሪድን አምና አግኝቶታል። ባርሴሎና፣ ባየር ሙኒክ እንደዚሁም ቦሩሲያ ዶርትመንድ፣ የፈረንሳዩን ፓሪስ ሰን ዠርሜንም አምና እንግዲህ በግማሽ ፍጻሜ የጣለውን ማለት ነው። እንደዚሁም የጣሊያኑን ክለብ ኢንተር ሚላንን አርሰናል ከነዚህ ከሁለቱ ጋር በ group stage ወይም ደግሞ በመጀመሪያ ጨዋታ ያገኛል ተብሎ ነው የሚጠበቀው። ከነማን ጋር ቢገናኝ አርሰናል ጨዋታን ማየት ትፈልጋላችሁ? በተለይም ባየር ሙኒክና ባርሴሎና እንደምታውቁት የአርሰናል የረጅም ጊዜ ሻምፒዮንስ ሊግ ጠላቶች ናቸው ማለት ይቻላል። አርሰናል እነዚህን አግኝቶ ይበቀላል ወይስ እንደ ሪያል ማድሪድ፣ እንደ ፓሪስ ሰን ዠርሜን ያሉ ቡድኖችን ድጋሚ አግኝቶ ይጫወታል የሚለው አጓጊ ሆኗል። የትኛውን ቡድን ቢያገኝ ደስ ይላችኋል? ሀሳብ አስተያየታችሁን comment ላይ ልታስቀምጡልኝ ትችላላችሁ። በዝውውር መረጃዎች አርሰናል የባየር ሊቨርኩሰኑን ተከላካይ የሂንካፔን ዝውውር ለመጨረስ አሁንም አማራጮችን እየተመለከተ ይገኛል። የዝውውር መስኮቱ ሊዘጋ ወደ 2 ቀናት ከግማሽ ነው የቀረው። ታዲያ አርሰናል ይህንን ተጫዋች የግዢ አማራጭ ባለው የውሰት ውል ለማምጣት ይፈልጋል። ከባየር ሊቨርኩሰን ጋር ታዲያ እንዴት አድርገው ተጫዋቹን ማግኘት እንደሚችሉ እየተወያዩ ነው የሚገኙት። አርሰናል ታዲያ ሂንካፔን ያመጣዋል ወይስ አያመጣውም የሚለው የብዙዎች ጥያቄ ቢሆንም እንደ ዴቪድ ኦርንስትን አይነት ዘጋቢዎች ግን አርሰናል በክረምቱ በቂ ዝውውሩ አድርጓል፣ ሂንካፔን በጥር ወይ በቀጣይ ክረምት እንጂ በአሁኑ የሚያመጣው አይመስለኝም ሲል ሀሳብ አስተያየቱን ሰጥቷል ማለት ነው። በቀጣዮቹ ቀናት ደግሞ የኒውካስትል ዩናይትዱ አሌክዛንድር አይዛክ ወደ ሊቨርፑል ሊያደርገው የሚችለው ጉዞ ከምን ይደርሳል የሚለው እጅግ አጓጊው ነው። እስካሁን ድረስ ሊቨርፑል ሁለተኛ ጥያቄ አላቀረበም። ኒውካስትል ዩናይትድ ተጫዋቹ አሌክዛንድር አይዛክ ግን ከአመራሮቹም ጋር ውይይት ካደረገም በኋላ አሁንም መልቀቅ እንደሚፈልግና ሊቨርፑልን መቀላቀል እንደሚፈልግ በግልጽ ማሳወቁ አይዘነጋም ማለት ነው። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። የዩናይትድ ደጋፊዎች እንደዚሁም ሌሎች ስለ አሰልጣኝ ሩበን አሞሪም ምን ሀሳብ አላችሁ? ሀሳብ አስተያየታችሁን comment ላይ ልታስቀምጡልኝ ትችላላችሁ። በቀጣይ ፕሮግራማችን ላይ ስለ ሀሳብ አስተያየታችሁ እያነሳን የምንነጋገር ይሆናል። በሌላ መረጃ በሌላ ጥንቅር እስከምንገናኝ ከሀገር ውስጥ ከባህር ማዶ ናችሁ የዚህ ቻናል ቤተሰብ የሆናችሁ ከልብ ከልብ እያመሰገንኩኝ በሌላ ጥንቅር በሌላ መረጃ እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።